ሱፊያ ከኮሮና ይብሳል ብላችሁ አብዛኛው ሰው ኮሮና የሚለውን ቫይረስ ስለሚፈራው ልብ ይሰጠዋል ማለት ነው። ከኮሮና በላይ ሰይጣን አለ። ሱፊያ ሰይጣናዊ መንገድ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ቀጥተኛን መስመር አሰመሩ። ከዛም ሃዛ ሰቢሉላህ፣ ይህ የአላህ መንገድ ነው አሉ። አሁንም በጎንና በጎን በኩል ሌሎች መስመሮችን አሰመሩ። እነዚህም መንገዶች ናቸው አሉ። እያንዳንዱ መንገድ ላይ ሰይጣን ተጣሪ አለበት አሉ ማለት ነው። ስለዚህ ከቀጥተኛዋ ነቢዩ ሰለላሁ ዐለይሂ ወሰለምና ሶሃባዎች ከነበሩበት መንገድ ውጭ ያሉ መንገዶች በጠቅላላ እስላማዊ ስምም ተሰጣቸው። ከቀጥተኛው መንገድ ውጭ ናቸውና ሰይጣን ነው መንገዱ በር ላይ ቆሞ የሚጣራው። ሰይጣን ደግሞ ወዴት እንደሚጣራ አላህ እንዲህ ሲል ይነግረናል። ኢነማ የድዑ ሒዝበሁ ሊየኩኑ ሚን አስሓቢ ሰዒር። ሰይጣን እኮ የሚጣራው ጓዶቹን ማለት ነው። አሚን እሺ ያሉትን ሰዒር የተባለችው ጀሃነም ውስጥ አብረውት ጓድ እንዲሆኑ ነው ይላል። ስለዚህ ይህን የሰይጣን መንገድ እንጠንቀቅ ማለት ነው። እንግዲህ እንደሚታወቀው እስከ ዛሬም ድረስ አላህ ረድቶን አላህ አግዞን አንድም ሰው ላይ ዋሽተንም ይሁን ያለ ማስረጃ ተናግረን አናቅ። ለዚህም ነው ትላንት ሲቃወሙን የነበሩ ሰዎች ዛሬ ሐቁን እየተረዱ የመጡት ማለት ነው። አገራችን ላይ ሱፊያ በመባል የሚታወቁት ቡድኖች ማለት ነው ምን እንደሰሩ ከራሳቸው ድምጽ ፋይል እያስገባን እንወያያለን ማለት ነው በአላሁ ሱብሓነሁ ወተዓላ ፍቃድ። የመጀመሪያው ኑር ሁሴን በመባል የሚታወቅ የሚያመልኩት አካል አለ ማለት ነው። እንደሚታወቀው እስልምና በስም ብቻ ሙሐመድ፣ አብደላህ፣ ፋጢማ፣ አይሻ በመባል ሙስሊም መሆን አይቻልም። አምልኮም በጠቅላላ ለአንድ አላሁ ሱብሓነሁ ወተዓላ ካልተሰጠ፣ ከአላህ ውጭ በሚመለኩት በማንም ይሁን በማን አካል እስካልተካደ ድረስ ያ ሰው ሙስሊም ሊሆን አይችልም። አገራችን ላይ እነዚህ ሱፊ በመባል የሚታወቁ ግለሰቦች ከሚያመልኳቸው የሞቱ ሰዎች ውስጥ አንዱ ኑር ሁሴን ይባላል፣ ሱፊዮች ዘንድ ማለት ነው። እኛ ሙስሊሞች የምናመልከው ማይሞተውን አንድ አላህ፣ ከሰባት ሰማይ በላይ ያለ፣ ሕያው የሆነ፣ በራሱ የተብቃቃ፣ ፍጡራኑን የሚያብቃቃ፣ እማይሞት፣ ማያንቀላፋ፣ ማያንጎላጅ የሆነውን አላህ በመባል የሚታወቀውን ነው። አምልኮ እንዴት ሲደረግ ነው ከአላህ ውጭ ተሰጠ የሚባለው? አምልኮ ማለት በልብ የሚቋጠርም ይሁን በሰውነት የሚተገበር አላህ የሚወደው ነገር ከሆነ አምልኮ ይባላል። ለምሳሌ መለመን፣ አላህ ሆይ ድረስልኝ በምንልበት አንደበት ማለት ነው። ኑር ሁሴን ሆይ ድረስልን ካል አላህ ሆይ ድረስልን ያልነው ትክክለኛ አምልኮ እስላማዊ አምልኮ ሲባል፣ ኑር ሁሴን ሆይ ድረስልን ያልነው ደግሞ ከእስልምና አስፈንጥሮ የሚያስወጣ የክህደት እምነት ነው ማለት ነው። ኑር ሁሴን በመባል የሚታወቅ ወደዚህ ወደ ባሌ ድሬ አናጂና በመባል የሚታወቅ አለ። ባሌ የሚባል ክፍለ ሀገር እንዳለ ይታወቃልና ማለት ነው። ስለሱ ታሪክ እንዲህ ሲል ይናገራሉ ማለት ነው። የራሳቸውን ድምፅ እንደሚከተለው አድምጡት።
አውሊያኡን ሁላ ገሌ እንዲህ ነው ገሌ እንዲህ ነው ብለው ተናግረው አባቃሲምን ደግሞ ዘከሩ ይላል፣ አነሱ። አባቃሲም ጁነይድ ትልቅ ወልይ ነው፣ ሰይዱል አውሊያ ነው እያሉ መድኋቸው። ታዲያ ሱፍዩ ዑመር ይህን የሰሙ ጊዜ እሽቅ ያዘኝ ይላሉ፣ ናፍቆት። ያ ሰይዲ ፍቃድ ያርጉልኝ እንዲያው ዘይሬ ልምጣ ተሻግሬ አሏቸው። ባሌ ወዲያ ማዶ ነው፣ ሜዲያው ላይ ነው። ፊጦረፊ ባሌ የሸኾቹ አናጂና የነዚህ ወዲህ ማዶ ነው፣ ጎራ ነው፣ በሩቁ ይታያል። ልሂድና ልምጣ አሏቸው። መርሃባ ፈቅድልሃለሁ አሉት። ሂድ፣ ባይሆን ስትሄድ መንገድ ስትደርስ ጎራውን ስትዘልቅ ጥጉ ስትደርስ የስተቅቢሉ ከልፊሉ ዝሆን ያገኘሃል፣ ወዶብዑ ጅብ ያገኘሃል። እንደዚህ እንደዚህ ያሉ ነገሮች ያገኙሃል። የዛ ጊዜና ፈቅረእ ተባረክ ሱረተል ሙልክ እሱን ቅራባቸው ይለቁልሃል አሏቸው። ያንን አልፈህ ወደ እሱ ስትቀርብ ፈተጅዱ ነምረን ነብር ታገኛለህ። ግን የካዱ ነምሩ አዩህሊከከ ነብሩ ሊገልክ ሊያጠፋክ ይቀርባል፣ ይቆጣብሃል፣ ታገኘዋለህ። እሱ ላይ ስትደርስ ታዲያ እዛ ላይ ስትጨነቅ ፈዩልሂሙከ ላሁ ፊ ቀልቢከ እስመሁ አዕዘም፣ አላህ እስመል አዕዘም ስትጨነቅ ቀልብህ ላይ ያፈስልሃል። በዛ ትለምነዋለህ፣ ይለቅልሃል፣ አይነካህም። ያን አልፈህ ታገኘዋለህ አሏቸው። እንደዛው እንዲያሉኝ እነዛንም አገኘሁ፣ እነዛንም እንዲያሉኝ አረኩ ለቀቁ ይላሉ። እሱ ላይ ሲቀርቡ ያንን ነብር አገኘሁት አሉ። እሷ እንዲያሻህላል አሉ። ነብሩ ስሙን ነብር ነው እንጂ ዛቱም የተለየ ነው። እዛ ላይ ሲደርስ እንዲያው በክፉ ዓይን ተመለከተኝ አሉ። እንዲያው ተከመረ ተቆለለ እንደ ጎራ ላይ ላይ ዘሎ ሊወጣብኝ መሰለኝ። እዛ ላይ ሩሄ ስትጨነቅ ቀልቤ ላይ أغثني يا شيخ ሁሰይን የሚለው ወደቀብኝ። ቀልቤ ላይ أغثني يا شيخ ሁሰይን እርዱኝ ብዬ እሳቸውን እስቲጋሳ በቀልቤ ጣድኩኝ ይላሉ። ለቀቀ። አንዱ ምስጢር እንግዲህ ምንድን ነው? ስማቸው ኢስመል አዕዞም መሆኑን ማሳወቃቸው ነው። ኢስመል አዕዞሙን ቀልብህ ላይ ያርፋል ብለውት የለም ሌላ አላረፈም፣ ያው ነው ስማቸው ኢስመል አዕዞም መሆኑን አበዛ ተለምኖ የማይልበት ስም ነው ስማቸው። ይህም ታወቀ። የሸኾቻቸውን ቀድር ማሳወቂያ እሱም ለቀቀላቸው።
ይሄው እንደሰማችሁት ነብር ያገኘሃል፣ ኢስመል አዕዞምን አላህ በቀልብህ ላይ ያሰፍርልሃል አሉ። ኢስመል አዕዘም ማለት ነቢዩ ሰለላሁ ዐለይሂ ወሰለም እነዚህ ታላላቅ የአላህ ስሞች ናቸው አሉ። ምንም ያደረጉ አላህ እኮ በእነዚህ ስሞች ተጠይቆ እሺ የሚልባቸው የሆኑ አሉ። እነሱ ምንድን ናቸው? ያ ሐዩ አንተ ህያው የሆንከው ሆይ፣ ያ ቀዩሙ አንተ በነብስህ የተብቃቃ ፍጡራንህን የምታብቃቃ የሆንከው ሆይ ማለት ነው። እነዚህ ሁለቱ ናቸው የአላህ ስሞች። ነብር ሲያገኝህ ግን ኢስመል አዕዘምን አላህ በቀልብህ ላይ ይጥልብሃል ብለው ኢስላም ላይ ይዋሻሉ ማለት ነው። እነዚህ ሱፊዮች ተመልከቱ። أغثني يا ሼክ ሁሴን የሚለው እቀልቤ ላይ ወደቀብኝ አለ ግለሰቡ ነብሩን ሲያይ ማለት ነው። ትርጉሙ ምን ማለት ነው? ኑር ሁሴን ሆይ እርዱኝ ብዬ ምን ሆነ ማለት ነው? ተጣራ ማለት ነው። ይሄ ግለሰብ እንግዲህ ነብር ያገኘውም ይሁን ሌላ ጠላት ያገኘው ምን ሊል ነው የሚገባው? አላህ ምን አለ? أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله። ጭንቅ ጥብብ ያለውን ማን ነው የሚፈርጀው? ማን ነው ነፃ የሚያወጣው? አለ አላህ እንጂ ማለት ነው። ስለዚህ ጭንቅ ያላቸው ሰዎች ራሱ የሚለምኑት ማንን ነው? አላህን ነው። እዚህ ጋር ግን ምን ሲል እያየን ነው? ኑር ሁሴንን ጠራ በችግሩ ጊዜ ነብር ፊት ለፊቱ ሲያጋጥመው እያለ ነው። ይሄ ክህደት ነው እንግዲህ ማለት ነው። ለምን አላህ ምንድን ነው ያለው? وقال ربكم ጌታችሁ አለ ادعوني ለምኑኝ፣ እኔን በቀጥታ ለምኑኝ ነው ያለው። أستجب لكم መልስ ሰጣችኋለሁ አለ። ስለዚህ ይኸው ከአላህ ውጭ ይጠራሉ ማለት ነው። እነዚህ ሱፊ በመባል የሚታወቁት የጥመት ቡድኖች የሰይጣንን መንገድ የሚጓዙ አካላት ማለት ነው። ከዛ ሰውየው ራሱ ሊያብራራ ነው። ምን ብሎ አንዱ ሚስጥር ምንድን ነው? ስማቸው ኢስመል አዕዘም መሆኑን ማሳወቅ ነው አሉ። ተመልከቱ እንግዲህ ኑር ሁሴን የሚባለው ስም ከአላህ ስም እኩል እየተደረገ ነው ማለት ነው። አላህ እንግዲህ እንደሚታወቀው ምን ብሏል? ولله الأسماء الحسنى فادعوه بها፣ ለአላህም እኮ ውብ ስሞች አሉት በሷም ጥሩበት አለ። አንድ ሁለተኛ قل ادعوا الله አላህ ብለው ቢጠሩም አለ أو ادعوا الرحمن አራሕማን ብለው ቢጠሩም አለ أيا ما تدعوا በፈለጋችሁት ብትጠሩ فله الأسماء الحسنى ለአላህ እኮ መልካምና የተዋቡ ስሞች አሉት አለ። እንግዲህ ኑር ሁሴን የሚለውን ከአላህ ስሞች ውስጥ ሆኖ አናገኘውም። ሐታ ሙሐመድ የሚለው ራሱ ከአላህ ስሞች ውስጥ ሆኖ አናገኘውም ማለት ነው። ስለዚህ በዚህ የተነሳ ይሄን የክህደት የጥመት መንገድ እየተጓዙ እንዳለ ማስረጃ ቁጥር አንድን ይሄው አመጣን ማለት ነው።